አሜን አሜን አሜን። ብቻ ኢየሱስ ቤቴ ካለ፣ ቤቴ ካለ፣ ላዲያዲያ ባንዶ ሲባራ ላባዲያ ባንዶ፣ ብቻ ውዴ ቤቴ ካለ፣ ብቻ ጌታ ቤቴ ካለ፣ አያያ ሃሌሉያ፣ ብቻ አባቴ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው። ብቻ አባባ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው። ሃሌሉያ ሃሌሉያ፣ ስሙ ይባረክ። Wow፣ እግዚአብሔር ይመስገን። እንግዲህ ዘማሪዎቻችን እስኪመጡ አምልከናል። ደስ ያለው ይዘምር ስለሚል ደስ ብሎን ዘምረናል በፊቱ። ጌታ ይባረክ። ወደፊት እነ ኤፍራታ choir እስኪገቡ እነ ማኪ እንቀጥላለን እንደዛ ማለት ነው። Okay፣ እንግዲህ የቀጠለ መልእክት ትላንትና አንድ ሀሳብ ቲክቶክ ካሉ ቅዱሳን ጋር ስንካፈል ነበረ። እሱን በአዲስ ኪዳን ሀሳብ ደግሞ እንቀጥለዋለን እና ስናስበው ስንነጋገርበት የነበረው የእግዚአብሔር ቃል መልእክት እግዚአብሔር ሲናገር ስጋቶቻችንን ወደ በረከትነት ይቀይርልናል በሚል ሀሳብ ነበረ። አብርሃምን አንስተን እግዚአብሔር አብርሃምን ጋሻ ነኝ ያለውና ይፈራበት የነበረ ይደነግጥበት የነበረ ኤሊዔዘሩን እንዴት አድርጎ ወደ በረከት እንደቀየረለት ስናይ ነበረ። ምናልባት ያልሰማችሁት ዩቱብ ላይ ገብታችሁ ትሰሙታላችሁ። ዳርጌ ብላችሁ ዩቱብ ላይ ስትገቡ አለ already እሱ ላይ ስለተጫነ እዛ ላይ ሙሉ መልእክቱን ታገኙታላችሁ። ከዛ ሀሳብ የቀጠለ ነው። እግዚአብሔር እኔ ጋሻህ ነኝ ብሎት ይፈራበት የነበረውን ይሰጋበት የነበረውን ጉዳይ እንዴት አድርጎ ወደ በረከትነት እንደቀየረለት የሚያሳይ ክፍል ነው እና አዲስ ኪዳን አብርሃምን ደግሞ እንዴት ነው የሚያየው? አብርሃም እንዴት ነው ያመነው? በአብርሃም ሕይወት ውስጥ ያሉት quality ዎች ምንድን ናቸው? ከአብርሃም ሕይወት ውስጥ ደግሞ እኛ የምንማረው ምንድን ነው የሚለውን ባጭሩ እንነጋገርና ከዛ ወደ ጸሎታችን እንሄዳለን። እንግዲህ ብያቸዋለሁ፣ እግዚአብሔር አብርሃምን ጋሻ ሆኖለታል። ፍርሃት ሲሰማው ኤልሻዳይ ሆኖለታል። በዛ ሁሉ ፈተና ውስጥ ሲያልፍ እግዚአብሔር ዋጋ ሆኖለታል። ዋጋ እጅግ ታላቅ ነው ብሎታል። ይሄ ብዙ ተስፋ የተገባለት ሰው፣ ይሄ ብዙ ኪዳን የተገባለት ሰው ከያዕቆብም ጋር አያይዘን እንዴት አድርጎ እግዚአብሔር ስጋታቸውን ወደ በረከት እንደቀየረላቸው፣ በተለይ በትላንትና ያለ ፍርሃት፣ በነገ ያለ ስጋት በያዕቆብ ሕይወት ውስጥ እንዴት አድርጎ ያቦቅ ወንዝ ላይ ታሪኩ እንደቀየረ ስንነጋገር ነበር ሰሞኑን። እግዚአብሔር ስጋታችንን ወደ በረከትነት ይቀይራል። ዛሬ የምንሰጋበት እንዲህ ቢሆንብኝስ የምንለው፣ ዛሬ የምንፈራበት እንዲህ ቢደርስብኝስ የምንለው፣ ከትላንትና ሕይወታችን ተጓቶ የመጣ፣ ከነገ ሕይወታችን ተስቦ የመጣ፣ ዛሬ ላይ ግን እኛን ለማስጨነቅ የተነሳ የትኛውም ተግዳሮቶቻችንን እግዚአብሔር ያስወግድልናል፣ ፍርሃቶቻችንን ወደ በረከትነት ይቀይራል በሚል ነበር ስንካፈል የነበረው። ዛሬ ከዛ ሀሳብ አንዱን ሀሳብ እንይና ሮሜ ምዕራፍ 4 ላይ ያለን አንድ ሀሳብ እናያለን። ስለዚህ ቁጥር 17 ላይ ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም አብርሃም፣ ስለ አብርሃም ነው የሚያወራው፣ ለብዙ አሕዛብ አባት አደረግኩህ ተብሎ እንደተጻፈ። ለብዙ አሕዛብ አባት አደረግኩህ የተባለው ምንም ሳይኖረው ነው። ተስፋ ቃል በእግዚአብሔር ነው የሚመሰረተው። ተስፋን የሰጠ የታመነ ነው ነው የሚለው። ተስፋ ቃል ማለት እኛ ምንም ባልደረስንበት ነገ ላይ እግዚአብሔር በእኛ ነገ ሊያደርገው ያሰበው ኪዳን ያሰበው ሊፈጽመው ያለ ሐሳቡ ማለት ነው። በአብርሃም ነገ የብዙዎች አባት የሚል ነው። በአብርሃም ዛሬ ግን ምንም የለም። ስለዚህ አውታሩን መዝሙር እዚህ ጋር እናስገባው። አንድ ቀን ሆነ ሁለት ቀን ሆነ ምንም የለም የሚለው ማለት ነው። በነገ ህይወቱ ተስፋ አለ። ምን የሚል? የብዙዎች አባት የሚል። በዛሬ ህይወቱ ግን ምንም የለም። በዛሬ ህይወቱ ሲገባ ባዶ ነው። ድንኳን ውስጥ ባዶ ነው። ጭራሽ እንደውም ይወርሰኛል ብሎ እየፈራበት ያለ ነገር በድንኳን ውስጥ እያደገ ነው። እንኳንስ የተስፋ ቃሉ የሚፈጽም ለብዙዎች አባት የሚሆንበት ነገር ሊፈጠር ቀርቶ፣ እንኳን የተስፋ ቃሉ ጭላንጭል የሚሰጥ ተስፋ ቀርቶ ጭላንጭሉን የሚያጠፋ ወራሽ ነኝ የሚል በቤቱ የተወለደ የደማስቆ ሰው በአብርሃም ድንኳን እያደገ ነው። ስለዚህ አብርሃም ከተስፋው ይልቅ በህይወቱ ላይ የጎላበት ስጋት ነው። ከተነገረለት ነገር ይልቅ ስጋቱ እየጎላ እየጎላ በመጣበት በዛ ምዕራፍ ላይ ነው እንግዲህ እግዚአብሔር መጥቶ እኔ ጋሻህ ነኝ፣ እኔ ዋጋህ ነኝ፣ አትፍራ፣ ይሄ አይወርስህም፣ ከጉልበት የሚወጣው ተስፋ ግን ይወርስሃል ብሎ የተናገረው ማለት ነው። ስለዚህ ከዚህ ተስፋ በኋላ አብርሃም ምን አመነ ይለናል? የብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ አሁን ወደ እምነት ደረጃ እየመጣ ነው። ወደ ተጻፈው ማመን ጀመረ፣ ወደ ተነገረለት ማመን ጀመረ። ሲያምን ያመነው አሁን ያለውን አይደለም። አሁን ያለው የሚታመን አይደለም። አሁን ያለው የብዙ አሕዛብ አባት የሚሆንበት አይደለም። ብዙ ጊዜ እምነቶቻችንን የሚያስጥለን ሁኔታ ነው። የትኛው ሁኔታ? ዛሬ ያለው ሁኔታ። እምነታችንን ግን ማሳደግ ከፈለግን መስማት ነው አይደል? እምነት መስማት ደግሞ በእግዚአብሔር ቃል፣ እግዚአብሔር በነገረን ቃል ላይ ነው እንጂ እምነታችን የሚመሰርተው ዛሬ ባለው ሁኔታ አይደለም። ዛሬ ባለው ሁኔታ አብርሃም የብዙዎች አባት ሊሆን አልቻለም። በነገ ሕይወቱ እግዚአብሔር ባየው ተስፋ ቃል ላይ ግን አብርሃም የብዙዎች አባት ነው። የብዙዎች አባት ነው። ስለዚህ ምንድነው የሚለን? እርሱም ለብዙ አሕዛብ አባት አደረግኩ እንደተባለ፣ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። Jesus። አንተ አዲስ ኪዳን ደግሞ በደንብ ነው የሚያብራራው። ስለ አብርሃም ያመነበትን እምነት ሲያብራራው አብርሃም ምንድን ነው ያመነው? ምንድን ነው ተስፋው ስንለው ለሙታን ሕይወትን የሚሰጥ። ምናልባት እኛ የአዲስ ኪዳን አማኞች ብዙ ሰው ከሞት ተነስቶ፣ ብዙ ሰው ሞቶ፣ ብዙ ሰው ከሞት ተነስቷል፣ እምነት ሊሆንልን የሚችል። በአብርሃም ዘመን ግን ይሄ ምልክት የታየበት ጊዜ የለም። በመጽሐፍ ቅዱስ ላይ ሞቶ የተነሳ ሰው የለም። አብርሃም አመነ። ምንድን ነው ያመነው ሲባል ለሙታን ሕይወትን የሚሰጥ። ይሄ ብቻ አይደለም ያመነው፣ የሌለውን እንዳለ አድርጎ የሚጠራ። ሃሌሉያ! የሌለውን እንዳለ አድርጎ የሚጠራ ምን ማለት መሰላችሁ? አብዛኞቻችን ምድር ላይ ያለን ሰዎች የምንጸልየው ሁሉንም የጸሎት ርዕሳችሁን አስቧቸው፣ ምድር ላይ ያለን ነገር ነው። የሆነ ነገር እንዲሆንልን ነው። አብርሃም አመነ እያለን ያለው ቃል ግን ምንድን ነው? እግዚአብሔር ማለት አለ የሌለን እንዳለ አድርጎ ይጠራዋል። የሌለውን መጥራት ይችላል። የሌለውን ነገር እንዳለ አድርጎ የሚጠራ ለሙታን ሕይወትን የሚሰጥ፣ ለሙታን ሕይወትን የሚሰጥ። ከዛ ይቀጥላል። ለሙታን ሕይወትን የሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ ይላል። አሁን ወደኛ ሕይወት እያመጣ ነው የምናየው፣ ከኛ ጋር እያቆራኘ ነው ጥቂት ነገሮችን የምንነጋገረው በዚህ ሐሳብ ላይ። አብርሃም አመነ መቼ? ተስፋ ባልሆነው ጊዜ ተስፋ ይዞ አመነ።
ይሄ የሚሞግተን፣ እኛን ፈተና ውስጥ የሚያስገባን፣ ለእኛ ትልቅ ፈተና የሚሆንብን ነው ብዬ አስባለሁ። ተስፋ ያልሆነ ጊዜ፣ ተስፋ ይዘህ ተስፋ ባልሆነ ጊዜ ማለፍ ማለት ነው። ተስፋ አለ፣ ከእግዚአብሔር የሰማው ተስፋ አለ። እግዚአብሔር አደርግልሃለሁ ያለህ አለ። እግዚአብሔር አደርግልሃለሁ ያለህ ተስፋ የሚፈተነው ተስፋ ባልሆነ ጊዜ ነው። ባለፈው ስንማማር ነበር አይደል? ጭንቅ የሆኑ መንገዶችን ጠበቅኩ ስለ ከናፍርቶች ቃል የሚል ከመዝሙረ ዳዊት ሐሳብ ተነስተን ጭንቅ የሆኑ መንገዶችን መጠበቅ በሚል፣ ጭንቅ የሆኑ መንገዶችን ግን ያመጣቸው ምንድን ነው አለን? ከአንደበት ስለ ከናፍርቶች ቃል፣ እግዚአብሔር ስለተናገረው ቃል ወይም ደግሞ እግዚአብሔር ስለገባው ተስፋ ቃል በዘማሪው ሕይወት ውስጥ የመጣው ምንድን ነው? ጭንቅ የሆኑ መንገዶች ናቸው። ያ ማለት አሁን በምንነጋገረው ሐሳብ ተስፋ ያልሆነ ጊዜ የሚባልበት ማለት ነው። ተስፋ ያልሆነ ጊዜ ባለፈው ማክሰኞ ስናየው እንደነበረው ዘር ስንወጣ እያለቀስን ተሰማራን። ተስፋ ያልሆነው ጊዜ ማለት እሱ ነው። ዘር ይዘህ ለቅሶ፣ አቅም እያለ potential እያለ ለቅሶ። ተስፋ ያልሆኑ ጊዜዎች ይመጣሉ። በምን ላይ? በተስፋ ቃሉ ላይ። እግዚአብሔር በነገራችሁ ተስፋ ቃል ላይ ፈተናው የሚፈተነው ቃሉ ራሱ ተስፋ ቃሉ የሚፈተነው ተስፋ ባልሆነ ጊዜ ነው የሚፈተነው። ተስፋ ባልሆነ ጊዜ ታዲያ ምንድን ነው የምናደርገው? አብርሃም ምንድን ነው ያደረገው ካለን ተስፋ ባልሆነው ጊዜ ተስፋ ይዞ አመነ አመነ። እኛ ሀገር በጣም የሚቀላቀሉ ሁለት ነገሮች አሉ። የሚቀላቀሉ ሁለት ነገሮች አሉ። ምንድን ናቸው ካላችሁኝ፣ እምነትና ተስፋ። ብዙ ሰው ቀላቅሎ ነው የሚቀበላቸው። እምነቱንም ተስፋ ያደርገዋል፣ ተስፋውንም እምነት ያደርገዋል። ተስፋ የዕብራውያን ጸሐፊ እንደሚነግረን እምነት ተስፋ ስለምናደርገው ነገር የሚያስረዳን የሚያስረግጥልን ምንድነው የሚለው? ዕብራውያን 11 ቁጥር 1 ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። እምነት ምንድን ነው? ተስፋ የምናደርገውን ነገር እርግጠኛ እንድንሆን የሚያደርገን። ገብቷችኋል? ብዙ ጊዜ ተስፋ ተስፋ ብቻ ሆኖ ሲቀር ምንድን ነው የሚሆነው መሰላችሁ? እምነት ሳይጨመርበት ወይ እምነት ሳይቀላቀልበት ሲቀር ተስፋ ብቻ ሲሆን አንድ ቀን እንዲህ ይሆንልኝ ይሆናል። አሁን ይሄ ተስፋ ነው፣ እምነት የለበትም። ይሄ ምኞት የትኛውም ሰው የሚባል ፍጥረት ላይ አለ። መልካም ምኞትም ነው፣ ተስፋም ነው። አንድ ቀን ያልፍልኛል፣ ተስፋ ነው። አንድ ቀን ነገሮች ይለወጣሉ፣ ተስፋ ነው። አሁን በዚህ ተስፋ ላይ እምነት ሲጨመርበት ምንድን ነው የሚያደርገን አለ? ተስፋ የምናደርገውን ነገር እርግጠኛ እንድንሆን ያደርገናል። እርግጠኛ እንድንሆን ያደርገናል። መዳናችን እርግጠኛ እንደሆነን፣ መንግስተ ሰማያት ስለመኖሩ እርግጠኛ እንደሆነን፣ የዛሬ 2000 ዓመት ኢየሱስ ሞቶ ከዘላለም ሞትና ጥፋት እንዳዳነን እርግጠኛ እንደሆነን ሁሉ እግዚአብሔር የተናገረንን ነገር ሊፈጽም እንደሚችል ምን እንሆናለን? እርግጠኛ እንሆናለን። እርግጠኛ እስካልሆነን ድረስ ተስፋችን ተስፋ ብቻ ነው። ተስፋ ብቻ ነው የሚሆነው። ተስፋችን እድገት የሚያመጣው እምነት ሲጨመርበት ነው። እምነት ሲጨመርበት ምንድን ነው የሚሆነው? ከተስፋነት ይወጣና ወደ እርግጠኝነት ይሄዳል። ነገሬ ይቀየራል ብለህ ታምናለህ። ይቀየር ይሆናል ብለህ በተስፋ ብቻ አትጠብቀውም። እግዚአብሔር አለ፣ እግዚአብሔር አለ። የእምነት ዋናው መሰረት እሱ ነው። የእምነት ዋናው መሰረት ምንድን ነው? እግዚአብሔር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይልና ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። እምነት መሰረቱ እግዚአብሔር ነው። ለመሰላችሁ እንደዚህ የምላችሁ አሁን በከተማችን በተለይ በኢትዮጵያ በተለያዩ አገሮች ላይ ተስፋ የሚሰጡ ብዙ አስተምህሮቶች አሉ። ወይም ደግሞ ብዙ አነቃቂ የሚባሉ አሁን አሁን ዘመን ያመጣቸው አሉ። በቃ በተስፋ የሆነ ዓለም ያደርሰዋል።
የሆነ ቦታ ላይ አንሳፍፏል። ተስፋ አለው፣ ግን እዛ ውስጥ እምነት የለውም። ምክንያቱ ምንድነው ካልከኝ እምነት የሚጀምረው በእግዚአብሔር ነው፣ በተስፋ አይደለም። እምነት የሚጀምረው በምታገኘው አይደለም። ይሄን ያክል ዶላር አገኛለሁ ብለህ አውጅ፣ ይሄን ያክል ቤት ይኖረኛል፣ እንደዚህ አይነት መኪና ይኖረኛል፣ እነዚህ ሁሉ ተስፋዎች ናቸው። አያችሁ፣ ዓለም ምን እያደረገች ነው መሰላችሁ? እምነት የሚባለውን ነገር ከውስጥ ፈልቅቃ እያወጣች እምነትን በተስፋ እየተካች ነው። ሰዎች የሆነ ነገር ተስፋ እንዲያደርጉ፣ illusion እንዲያደርጉ፣ የሆነ ነገር ውስጥ እንዲገቡ፣ ምኞት ውስጥ እንዲገቡ፣ የሆነ ፈንደቅያ ውስጥ እንዲገቡ። መጽሐፍ ቅዱስ ግን የሚመክረን የሚያምን ሰው የመጀመሪያ step ኡ እግዚአብሔር እንዳለ ያምን ዘንድ፣ ከዛስ ለሚፈልጉት ዋጋ የሚሰጥ ዘንድ ያምን ዘንድ ያስፈልገዋል። ምንድነው የሚለው? ዕብራውያን 11:6 ላይ ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። እግዚአብሔር እንዳለ ከዛስ ለሚፈልጉት ዋጋ እንዲሰጥ። ለምንድን ነው ለሚፈልጉት ያለው? ዝም ብሎ እንዳይመስላችሁ የዕብራውያን ጸሐፊ የማይፈልጉት ስላሉ ነው። ለምሳሌ ሮሜ ላይ ብዙ ጊዜ ተደጋግሞ የምናገኘው ቃል አለ፣ ለሚወዱት የሚል ቃል አለ አይደል? ለሁሉ ሰው በጎ አይሆንም። ሁሉ ነገር ለሁሉ ሰው በጎ አይሆንም። ነገር ሁሉ ለበጎ እንዲደረግ እናውቃለን የሚላቸው ለነማን ነው ካለን እግዚአብሔርን ለሚወዱት ነው የሚለው። ለምንድን ነው እግዚአብሔርን ለሚወዱት ያለው ካላችሁ ሮሜ 1 ላይ 2 ላይ ሄዳችሁ ስታዩ እግዚአብሔርን የማይወዱት ስላሉ ነው። እንደ ሐሳቡ የማይከተሉ ስላሉ ነው። ለማይረባ አእምሮ አሳልፎ የሰጣቸው ስላሉ ነው። ስለዚህ ለሚፈልጉት ካለ okay፣ የማይፈልጉት አሉ ማለት ነው። ምንን የማይፈልጉ? እግዚአብሔርን የማይፈልጉ፣ ግን ምን የሚፈልጉ? ተስፋን የሚፈልጉ። ማግኘትን ይፈልጋሉ፣ እግዚአብሔርን ግን አይፈልጉትም። የሆነ ቦታ መሄድ ይፈልጋሉ፣ የሆነ ቦታ መድረስ ይፈልጋሉ፣ ከእግዚአብሔር ጋር መድረስ ግን አይፈልጉም። ስለዚህ እግዚአብሔር እንዳለ ያምን ዘንድ ሲል ሁሉም ሰው በምድር ላይ ያለው ኦ እግዚአብሔርማ እናምናለን ምናምን ይላሉ፣ በእግዚአብሔር ይመስገን እንላለን። ግን እንደሱ ብቻ አይደለም የሚለው። እግዚአብሔር እንዳለ ሊያምን ይችላል ሁሉም ሰው። ማያምኑትም ሳይንቲስቶችም የሆነ ኃይል አለ ብለው ሊያምኑት ይችላሉ። ቀጥሎ ግን ምንድን ነው የሚለው? ለሚፈልጉት ዋጋ እንዲሰጥ፣ ለሚፈልጉት ግን ዋጋ እንዲሰጥ። ስለዚህ እግዚአብሔር እንዳለ ያመነ ሰው እንደገና ምን ያደርገዋል? እግዚአብሔርን ይፈልገዋል። አያችሁ እምነት እንዴት እንደሚያስተሳስረው። ስለዚህ ማግኘት ብቻ አይደለም እምነት ማለት ነው። የሆነ ነገር ማግኘት ብቻ አይደለም እምነት ማለት ነው። የሆነ ቦታ መድረስ ብቻ አይደለም እምነት ማለት ነው። የሆነ ነገር ተስፋ ማድረግ ብቻ አይደለም እምነት ማለት ነው። የሆነ ቦታ አደርሳለሁ ብሎ መመኘት ብቻ አይደለም እምነት ማለት ነው። ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። ለሚፈልጉት፣ ሃሌሉያ፣ ለሚፈልጉት፣ እግዚአብሔርን የሚፈልጉ ይላል መጽሐፍ ቅዱስ ከመልካም ነገር ሁሉ አይጎሉም ይላል። የሚፈልጉት ከመልካም ነገር ሁሉ አይጎሉም። የማይፈልጉት ደግሞ ተቃራኒው ነው ማለት ነው። የማይፈልጉት ተቃራኒው ነው ማለት ነው። Okay። ስለዚህ አሁን ስለ እምነት፣ ስለ ተስፋ እነዚህ ሁለት ነገሮችን ካየን ተስፋ ምኞትም፣ አንዳንድ ጊዜ ተስፋ ብቻውን ከሆነ ምኞትም ሊሆን ይችላል። ምኞት ደግሞ ሰዎች የፈለጉትን ድረስ መመኘት ይችላሉ። ምን ያህል ያገኙታል ነው ጥያቄው። ሰው የተመኘውን ሁሉ ያገኛል ሁሉ ጥያቄው። እምነት ግን ከምኞት ይወጣል። ተስፋ የምታደርገውን ነገር እርግጠኛ እንድትሆን ያደርግልሃል። ባለፈው አንድ ምሳሌ ስናገር ነበር። አንድ ሎተሪ የደረሰው ሰው ገንዘቡን ለማውጣት የጊዜ ቀጠሮ ቢሰጠው ምናልባት በ2 ወር ወይ በ6 ወር ነው ብሩን የምትወስደው። 10 ሚሊዮን ብር ደርሶሃል። ሰውየው የቀን ሰራተኛ ነበረ። 10 ሚሊዮን ብር ደርሶሃል፣ ግን ገንዘቡን ለመውሰድ ጊዜ ያስፈልጋል። ከ6 ወር በኋላ ነው መጥተህ መውሰድ የምትችለው ቢባል እንዲህ አይነት አሰራር የለም፣ ግን እንደው ምሳሌ እንዲሆነን ቢባል ከዛ በኋላ ያ ሰው ያችን 6 ወር የሚኖራት 10 ሚሊዮን ብር እንዳለው ሰው ነው የሚኖረው። ቤት አልገዛም፣ መኪና አልገዛም፣ ልብሱን አልቀየረም፣ የሚበላው ትላንት የሚበላው ነው። የሚበሉ ምግቦች አልተቀየሩም። ግን completely ውስጡ ተቀይሯል። ውስጡ ሙሉ ለሙሉ ተቀይሯል። ምን ቀየረው? ደረት ኪሱ ላይ ያለችው ወረቀት፣ ደረት ኪሱ ላይ ያለችው ወረቀት። ወሽ ሎተሪን ልተወውና አንድ ባለሀብት ሰው የ10 ሚሊዮን ብር ቼክ ቢፈርምለት ግን ማውጣት የምትችለው ከ3 ወር በኋላ ወይ ከ6 ወር በኋላ ነው ቢባል፣ ያቺ ደረት ኪስ ውስጥ ያለችው ወረቀት ህይወቱ እንደተቀየረ ባለጠጋ እንደሆነ ነግረዋለች። ስለዚህ ልብሱ አልተቀየረም፣ ሰላምታው ግን ይቀየርብሃል። ትላንትና ሲቅለሰለስ የነበረ ጋሽዬ ሰላም ነዎት ምናምን ሲል የነበረ ታዲያስ ብሎ ሊያልፍ ይችላል። ምንድን ነው ይህን ሰውዬ የቀየረው ልትል ትችላለህ። ደረት ኪሱ ላይ አንድ ወረቀት ገብታለች። ምን የምትል? የብዙ ብር ቁጥሮች የያዘች የእሱን ህይወት ልትቀይር የምትችል ነገር ውስጡ ገብታለች። ስለዚህ እንደ ባለጠጋ መኖር ይጀምራል። እንደ ባለ ሀብት መኖር ይጀምራል። ነገር እንደተቀየረለት መኖር ይጀምራል። አያችሁ፣ እምነት ይሄ ነው። አልደረስክበትም፣ አልያዝከውም፣ አልጨበጥከውም፣ ግን እንደምትጨብጠው እርግጠኛ ነህ። ደረቱ ላይ ያለችዋ ወረቀት የእሱ ህይወት እንደተቀየረች ሰውየውን እርግጠኛ እንዳደረገችው፣ ነገ የሚፈልገውን ነገር ማውጣት እንደሚችል፣ ዛሬ ቢራብ እንደ አምናው እንደ ታቻምናው አያማርም። እንደው እስከ መቼ ነው ይህን ምግብ ምበላው አይልም። ለ6 ወር ነው ይላል፣ ያልፋል ይላል። ነገ የመረጥኩትን እበላለሁ ይላል። ስለዚህ ዛሬ ያለውን ረሃብ፣ ዛሬ ያለውን መከራ፣ ዛሬ በህይወቱ ላይ እያለፉ ያሉትን ነገሮች እንደምናምንቴ ይቆጥራቸዋል። ለምን? ነገው ከዛሬ የተሻለ ስለሆነ። ስለዚህ ተስፋ ብቻውን ከሆነ ምኞት ነው የሚሆነው። እምነት ሲጨመርበት ግን ምን ይገባበታል? እርግጠኛነት ይገባበታል። የተነገረንን ነገር አጥብቀን በፊቱ እንይዛለን። ከእግዚአብሔር የሰማነውን ነገር ብሎኛል፣ እንደተናገረኝ እንዲሆን እንዲሁ አምላኬን አምነዋለሁ እንላለን። መርከብ እየተሰበረ ጳውሎስ ማዶ እንሻገራለን ይላል። ያመሃል፣ አታይም መርከብ እኮ ተሰብሯል ብሎኛል። የእርሱ የምሆን የማመልከው እግዚአብሔር በዚህ ሌሊት ተናግሮኛል እና እንደተናገረኝ እንዲሁ እንዲሆን አምላኬን አምነዋለሁ ይላል። አምላኬን አምነዋለሁ ይላል። ጌታ ይባረክ። ስለዚህ ተስፋ እምነትን ሲጨመርበት ተስፋ ላይ እርግጠኛነትን ይወልድልናል። በሂሳብ ስሌት ተስፋ ሲደመር እምነት እኩል ይሆናል እርግጠኝነት። እንዴ ግጥም ገጠምኩ። ተስፋ ሲደመር እምነት እኩል ይሆናል እርግጠኝነት። እችን ቆይ ግጥም ነው ማረጋት። Okay። ስለዚህ ተስፋ ብቻ አድራጊዎች አይደለንም ማለት ነው። በተስፋ በምኞት ብቻ የምንኖር ሰዎች አይደለንም ማለት ነው። ተስፋ የምናደርገውን ነገር እርግጠኛ እናደርገዋለን። ፈውሼሻለሁ ካለ እግዚአብሔር ፈውሶኛል አምላኬ፣ እርግጠኞች እንሆናለን። በእግዚአብሔር ላይ እንተማመናለን። ነገርህ ተቀይሯል ካለን ሁኔታዎቹ ላይቀየሩ ይችላሉ። ያለንበት ሁኔታ ላይለወጥ ይችላል። እግዚአብሔር ግን ሁኔታዎችን ከመቀየሩ በፊት እኛን ውስጣችንን ነው መቀየር የሚፈልገው። ልባችንን ነው መቀየር የሚፈልገው። ባልተቀየረ አእምሮ የተነገሩ ተስፋ ቃሎች ሁሉ ላይ ቢመጡ ምናልባት የምናስተናግድበት ነገር ላይኖረን ይችላል። ስለዚህ እግዚአብሔር ምንድነው የሚያደርገው? መጀመሪያ ምንድነው የሚያደርገው? ውስጣችንን ይቀይረዋል። በተስፋ ቃሉ ውስጣችንን ያድሰዋል። መያዣ ሆኖ ውስጣችን ይቀመጣል። አባቶች ይላል ሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከማይታዩት እንዳልሆነ በእምነት እናስተውላለን። የምናያቸው ምድር ላይ ያሉት ነገሮች ሁሉ ከማይታይ ነው የመጡት። ይህንም በእምነት ነው የምናስተውለው። እሺ፣ አንድ ቀላል ምሳሌ ኤልያስ ውሽንፍሩ ታላቅ ነው ሰረገላህን ጫን ብሎ መልእክት አመጣለት። ለማ? ለአክዓብ። ትንቢት ነው ያመጣው። በጠራራ ፀሐይ መሬት ተሰንጥቋል። ጠልና ዝናብ ከራቀ 3 ዓመታት አልፏቸዋል። አሁን ግን እግዚአብሔር ሂድ ተገለጥ፣ ለምድሪቱም ዝናብ እሰጣለሁ ብሎት ነው የተገለጠው። ያንን እግዚአብሔር ያለውን ቃል ወስዶ ለንጉሱ ነገረ።
ከዛ በኋላ ንጉሱ ሊበላና ሊጠጣ ወጣ። ኤልያስ ግን ቀርሜሎስ ላይ ሄዶ ፊቱን እግሩ ስር አስገብቶ ተንበርክኮ መጸለይ ጀመረ። መንፈሳዊ ዓለም ላይ ውሽንፍር አይቷል፣ ዝናብ አይቷል። ውሽንፍሩ ታላቅ ነው ብሎ ትንቢት አምጥቷል። ፍጥረታዊ ዓለም ላይ ግን የሚታይ ምንም ነገር አልነበረም። አሁን ትግላችን ምንድን ነው ካላችሁኝ፣ በዛ በማይታየው ዓለም ያለው እግዚአብሔር የተናገረውን ነገር ወደሚታየው ዓለም ማምጣት ማለት ነው። አሁን መጸለይ የሚያስፈልገን፣ መትጋት የሚያስፈልገን፣ ጠላትን መዋጋት የሚያስፈልገን፣ ብዙ ነገሮች የሚያስፈልጉን ለዛ ነው። ኤልያስ ተናግሮ የለ እንዴ ትንቢት? በቃ ዝም ብሎ ለምን አልተውም? ጸለየ። ምን አድርጎ? አንገቱን እግሩ ስር ቀብሮ ጸለየ። ምን ለማድረግ? ያንን ያየውን፣ በመንፈሱ ያየውን፣ እግዚአብሔር ያሳየው ነገር በአካል በገሃዱ ዓለም ተገልጦ እንደተናገረው ምድሪቱ ጠልና ዝናብ እንድታፈልቅ ጸለየ። ሲጸልይ ግን መጀመሪያ ምንድን ነው የሆነው? ሂድና ብላቴናውን አይተና ሲለው ብላቴናውም አይቶ መጥቶ ምን አለው ነው የሚለው? ጌታዬ ሆይ ምንም የለም አለው። እንዴ አልነበር እንዴ? አይቻል ነበር እንዴ ብሎ አላቆመም ጸሎቱን። እንደገና ጸለየ። እስከ መቼ ነው የምንጸልየው? ያየነው ነገር በአካል እስኪገለጥ ድረስ። ያ እግዚአብሔር ያሳየን ነገር፣ ያ እግዚአብሔር የተናገረን ተስፋ ቃል፣ እርግጠኛ የሆንበት ነገር አካል እስኪለብስ ድረስ እንደገና ጸለየ። ሁለተኛ ሂድና አይተን አለው። አሁንም ብላቴናው ሂዶ አይቶ መጣ። ምንድን ነው ያለው? ምንም የለም። ብዙ ጊዜ እኛም እንደምንሆን ታውቃላችሁ። ወይ ሁለተኛው ወይ አራተኛው ወይ ስድስተኛው ላይ አቋርጠነዋል። ህዴ እኔ እኮ የሆነ ነገር ይሆናል ብዬ እንጂ ብለን ተስፋ እንቆርጣለን። ኤልያስ ግን የሰማውን ድምፅ ስለሚያምን፣ ለሰማው ድምፅ እርግጠኛ ስለሆነ፣ ከእግዚአብሔር ለሰማው ድምፅ እስኪሆን ድረስ ሰባተኛ ጸለየ። ዋጋ ያስከፍላል። አዎ፣ ያየው ነገር እስኪገለጥ ድረስ ጸለየ። ሰባተኛው ጋር ብላቴናው ሲመጣ ባዶ እጁን አልመጣም። ጌታዬ ሆይ አለ፣ አሁን ከምድር ዳር የሰው መዳፍ የምታክል ትንሽዬ ደመና ወጥታለች አለው። አየህ፣ ስምንተኛ አልጸለየም። በቃ መታየት ጀመረ። ያ ያየው ነገር፣ ያ በገሃዱ ዓለም ተመልክቶት የነበረው ነገር፣ ያ በመንፈሳዊ ዓለም ቀድሞ በእምነት አይቶት የነበረው ነገር አሁን መገለጥ ጀመረ። ወዲያውኑ አሸነፈጠ፣ መሮጥ ጀመረ። ያየዋላ፣ መጀመሪያ አይቷላ። ከዛ ቀጥሎ ምን እንደሚል ታውቃላችሁ? ያ ኤልያስ አይቶት የነበረ ውዥንብር መጣ፣ ምድሪቱ ጨለመች ነው የሚለው። ይህንን ለማምጣት ነው የምንታገለው። ያየነው ነገር፣ እግዚአብሔር ያሳየን ነገር፣ በመንፈሳችን ያስረዳን ነገር፣ ከእግዚአብሔር የሰማነው ተስፋ ቃል እስኪፈጸም ድረስ፣ እስኪሆን ድረስ፣ ውዥንብሩ እስኪመጣ ድረስ፣ ምድሪቱ እስክትጨልም ድረስ በዝናብ ጸለየ። የሰው መዳፍ የምታክል ደመና መጣች። ያ የተነገረው ተስፋ ቃል ወደ ፍጻሜ ሊያመጣ የሚችል ደመና መጣች። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ የማይታየው ወደሚታየው አካል እስኪለብስ ድረስ ነው የምንጸልየው። የማይታየው አለ እስኪታይ ድረስ፣ እስኪገለጥ ድረስ፣ ሰዎች ሁሉ እስኪያዩት ድረስ፣ የተነገረልሽ አለ፣ የተነገረ ተስፋ ቃል አለ፣ እሱ እስኪታይ ድረስ፣ እሱ እስኪገለጥ ድረስ፣ እሱ እስኪገለጥ ድረስ። Okay፣ አሁን ወደ አብርሃም እንመለስ። ምን አመነ ነው የሚለን? ተስፋ ባልሆነው ጊዜ ተስፋ ይዞ አመነ። ተስፋ ቃል አላችሁ? እስኪ ድምጻችሁ ልስማ። ተስፋ ቃል ያላችሁ ቅዱሳን እዚህ mic ላይ ካላችሁ ተስፋ ያለው ሰው አለ?
አለ።
አለን አለን።
Okay፣ ፍርሃት አለን ብላለች። ወንድሞች ተስፋ አላችሁ?
አለን አለን።
አኒ ተስፋ አለን ብላለች።
ተስፋ አለን፣ ተስፋ አለን፣ ተስፋ አለን፣ ተስፋ አለን።
ደስታ ተስፋ አለን ብለዋል። ጌታ ይባረክ። ታች ያላችሁ ሁሉም ይኸው እስካሁን like ያደረገ ብቻ ነው ያለው፣ unlike ያደረገ የለም። ስለዚህ ሁሉም ተስፋ አለው 100% እያለች ነው ማኪያ። Okay፣ ጌታ ይባረክ። ስለዚህ ሁላችንም ተስፋ አለን፣ ተስፋ አለን። አሁን በደንብ ስሙኝ፣ እንትን የኮሶ መድኃኒት ነው። አሁን ተስፋ አላችሁ አይደል? ተስፋችሁ ተስፋ ባልሆነ ጊዜ ነው የሚፈተነው። ተስፋ አለን ሁላችንም።
ከእግዚአብሔር የሰማነው ተስፋ አለ። እግዚአብሔር የተናገረን ተስፋ አለ። እግዚአብሔር የሰማን ተስፋ አለ። ከእግዚአብሔር የተቀበልነው ተስፋ አለ አይደል? ተስፋ የሚፈተነው ተስፋ ባልሆነ ጊዜ ነው። ምን ማለት ነው? Okay፣ ባለፈው ስንማር ነበር ስለ ርብቃ። እግዚአብሔር እልፍ አእላፋት ሁኚ ብሎ በዘመዶቿ ባረካት። ያ ባርኮት ደግሞ የእግዚአብሔር ባርኮት ነው፣ ለአብርሃም የባረከው በረከት ስለሆነ እልፍ ሁኚ ዘርሽ የጠላት ደጅ ይውረስ ተብላ ወጣች። ቀጥሎም እንደሆነ ታውቃላችሁ፣ መካን ነበረች ይላል። ልጅ አልነበራቸውም ይላል። ባርኮቱ ምንድን ነው የሚለው? እልፍ ሁኚ። ተስፋው ምንድን ነው የሚለው? እልፍ ሁኚ፣ ዘርሽ ከአንቺ የሚወለደው የጠላትን ደጅ ይውረስ ተብላ ነው የወጣችው። በሕይወቷ ውስጥ የገጠማት ነገር ምንድን ነው? ፍሬ አልባነት። ተስፋ ያልሆነው ጊዜ ማለት ይሄ ነው። ተስፋ ይዘሃል ከእግዚአብሔር፣ ከተስፋ በተቃራኒ መጓዝ ማለት ነው። ወደ ሰሜን ትሄዳለህ ተብለህ ወደ ደቡብ መሄድ ማለት ነው። ትነግሳለህ ተብለህ እስር ቤት መውረድ ማለት ነው። ተስፋ ያልሆነው ጊዜ የሚባለው እሱ ነው። ህዝብን ነፃ ታወጣለህ ተብለህ የሄደህ የሰው በግ ጠባቂ መሆን ማለት ነው። እጥፍ ቅባት ይወርድብሃል ተብለህ ሄደህ የሰው እጅ አስታጣቢ መሆን ማለት ነው። ተስፋ ያልሆነ ጊዜ ነው ቀድሞ የሚመጣው። ብዙዎቹ fail የሚያደርጉት እዛ ጋር ነው። ለዚህማ እኔ ዝም ብዬ እንትኔን አላደርግም፣ ስራዬን አልሰራም፣ ወይ መንገዴን አልሄድም፣ ወይ ደግሞ ዝም ብዬ በራሴ መንገድ ድሮ በለመድኩት አልሄድም ይላሉ። በህይወታቸው ውስጥ ምን ሲመጣ? ተስፋ ያልሆነ ጊዜ ሲመጣ። ስለዚህ ተስፋ ቃል እግዚአብሔር ሲሰጣችሁ ተስፋ ያልሆነ ጊዜ ሊመጣ እንደሚችል አስቡ አስቡ። አንድ በጣም ትልቅ የተከበረ እግዚአብሔር ሰው አሉ። ወጣቶች መጡ፣ teenager ኦች ናቸው። የእግዚአብሔር ሰው ሆይ እንድትጸልይልን እንፈልጋለን አሉ። ምንድን እንድጸልይላችሁ ፈለጋችሁ? ያው የተለመደ አይደል በእኛ ሀገርም፣ አንተ ውስጥ ያለው ቅባት እኛ ላይ 7 እጥፍ ሆኖ እንዲመጣ ጸልይልን አሉት። ጸልይላችሁ? አዎ። እርግጠኞች ናችሁ? አዎ። እሱን ነው የምትፈልጉት? አዎ። ቅባት ነው የምትፈልጉት? አዎ። እሺ ተንበርከኩ አላቸው። ተንበረከኩ። ከዛ መጸለይ ጀመረ። ጌታ ሆይ ከዚህ ቀን ጀምሮ ሰው ይጥላቸው፣ ከዚህ ቀን ጀምሮ በህይወታቸው ላይ ስደት ይምጣ፣ ከዚህ ቀን ጀምሮ ያልጠበቁት ረሃብ ያገኛቸው ምናምን ሲል ሁሉም ከተንበረከከበት እየተነሳ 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 ቅባቱን ነው የፈለጉት እነሱ። እዴ የሰውዬ ምንድነው የሚሟርትብን ብለው ጥለው ሄዱ። ምክንያቱም ቅባቱ የመጣ ማግስት የሚመጡት እነዚህ ናቸው። እግዚአብሔር ለአንድ mission፣ እግዚአብሔር ለአንድ አገልግሎት፣ እግዚአብሔር ለአንድ ለሚፈልገው ነገር ሰዎችን ሲያዘጋጅ በህይወታችን ውስጥ የሚመጡት ነገሮች ተግዳሮቶች ናቸው። ተስፋ ያልሆነ ጊዜ ነው የሚመጣው። ሁልጊዜ ተስፋ በተሰጠን ማግስት ጌታ ሆይ አቅም ነው መጸለይ ያለን። ጌታ ሆይ አቅም ጨምርልኝ፣ ብርታትን ጨምርልኝ፣ እንደተናገርከው ይህንን ተስፋ ቃል ማስፈጽምበትን አልፌ የሚሄድበትን ጸጋ በላይ ላይ ጨምር ብለን የበለጠ ልንጸልይ ነው የሚገባው። ለምን ካላችሁኝ ተስፋችን ተስፋ ባልሆነ ጊዜ ስለሚፈተን። አንድ በጣም የምትገርመኝ ሴት አለች። ወደ ኢየሱስ የመጣች አንዲት ሴት አለች ፈውስ ፈልጋ እና ብዙ ጊዜ ደቀ መዛሙርቱ ሰዎችን ይከለክላሉ። ለእሷ ግን ራሩላት። ኧረ ጌታ ሆይ የሆነ ነገር በላት አሉት። ከዛ ዝም አላት ኢየሱስ። ሴትዮዋ አብዝታ ጮኸች። ከዛ የልጆችን እንጀራ ለቡችላ ወስጄ አልሰጥም አላት። ያው ፈተናው ነው እዚህ ጋር ከባድ ፈተና ነው። እንደ ኢትዮጵያ ያስቡት፣ እንደ ኤርትራዊ ያስቡት። በሌላ ቋንቋ ውሻ ተብላችሁ ብትሰደቡ፣ ሰዳቢው ደግሞ የ church pastor ቢሆን ምንድን ነው የሚባለው? እና ሴትየዋ ግን የሚገርም መገለጥ አወጣች ከዛ ውስጥ። ለካ ዮሐንስ ወንጌል ምዕራፍ 1 ላይ መጨረሻ ቁጥር 15 አካባቢ ያለውን ቃል ጠቀሰች። ወደ ልጆች ነው የመጣኸው፣ እውነት ነው፣ ግን እኮ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። የመጣኸው ለልጆች ይዘኸው የመጣኸው ፈውስ ልጆች ሲበሉ እኮ ይፈረፍራሉ፣ ፍርፋሪ ይወድቃል፣ በአግባብ አይበሉም። ከዛ ከወደቀው ፍርፋሪ፣ ከልጆች ከወደቀው ፍርፋሪ ለእኔ ይገባኛል አለችው። አንቺ ሴት አላት፣ እምነትሽ ታላቅ ነው አላት። እኔ የገሌ ልጅ የግራዝማች እንትና አላወቅክም ማን መሆኔን፣ የሰውን ልክ አታውቅም ምናምን ብላ አልሄደችም።
ጌታዬ ሆይ ብላ ከዛ ውስጥ ፈውሷን ተቀበለች። ኤሊ ሐናን አንቺ ሰካራም ሲላት እኔን ስንት ዘመን በዚህ church ስመላለስ የነበርኩ ብላ ቸርቹን ለቃ አልሄደች። ጌታዬ እንደሱ አይደለም፣ እንደሱ አይደለም። አያችሁ፣ እምነቶች የሚፈተኑበት መንገድ አለ። የሚመጡ ተግዳሮቶች አሉ። እግዚአብሔር ሳሙኤላችሁን ሊሰጣችሁ፣ እግዚአብሔር በረከታችሁን ሊሰጣችሁ፣ እግዚአብሔር የተስፋ ቃሉን ሊፈጽምላችሁ ሲል ያ ነገር እንዳይፈጸም ተግዳሮቶች ይመጣሉ። ምን አይነት ተግዳሮቶች ይመጣሉ? ምን አይነት ፈተናዎች ይመጣሉ ካላችሁኝ፣ ተስፋ ተስፋው ባልሆነ ጊዜ የሚፈትኑ። ስሙ ይባረክ። ተስፋ ባልሆነው ጊዜ ተስፋ ይዞ አመነ። ስለዚህ ስታስቡ ስለ እምነት፣ ስታስቡ ስለ ተስፋ ያቺ ሎተሪ የደረሰውን ሰው አስቡ። ወይ ደግሞ ቼክ ተፈርሞለት ግን ሄዶ ብሩን ያላወጣ ሰው አስቡ። ደረት ኪሱ ላይ ያለችው ተስፋ አለኝ ጌታ ብሎኛል። ስትራቡ አቅም ይሆናችኋል። ስትቸገሩ ብርታት ይሆናችኋል። ይሄ አሁን የምነግራችሁ ነገር እኔም በጣም በብዙ ጠቅሞኛል፣ በብዙ ጠቅሞኛል። በህይወቴ ምሬት የሚባለው ነገር እንዳይገባ አጥር ሆኖልኛል። በቃ በነገሮች እንዳታማሩ፣ እንደሚያልፍ ከገባ ለምንድነው የምታማረው? ትስቅበታለህ እንጂ እውነት ትስቅበታለህ። ትላንት ነው የሆነ ጊዜ ስናገር ነበር፣ መስክሬያለሁ። አንድ የክፍለ ሀገር 8 ኪሎ ሽሮ ተላከልንና ከጓደኛዬ ጋር እንዳሁን አለ Lutheran church የሚያገለግል በብዙ ጸጋ እያገለገለ ያለው ወንድምና ያኔ ገና እሱ አገልግሎት አልጀመረም። እኔ ግን በምሄድበት ይዤው እሄዳለሁና ይመጣል ቤት ምን አለ ሲለኝ፣ ያው እሱም ከቤት ተባሯል፣ የሚያርፍበት የለም። እኔ ደግሞ ትንሽዬ ቤት ተሰጥቶኛል። ቤቴ ውስጥ ትንሽዬ አልጋ ነው ያለችው እና ቡታ ጋዝ አለ። ቡታ ጋዙ ደግሞ እንትን ጨርሷል፣ ምንድን ነው የሚባለው ጋዝ ጨርሷል። ስለዚህ አንድ ብረት ድስት፣ አንድ ቡታ ጋዝ ምናምን ነው ያለው። ከዛ ሽሮ ተላከልን ማለት ነው። 8 ኪሎ ሽሮ። ለምን 8 እንደሚልኩ ራሱ እግዚአብሔር ይወቀው። ሌላም 8 8 ብዙ አልፌያለሁ። እና ከዛ ያው እንጀራ ምናምን እንዳታስቡት ሽሮውን ነው በተለያየ አይነት መንገድ የምንበላው እንዳለ ማለት ነው። እና አንድ ቀን በወፍራሙ አንድ ቀን በቀጭኑ እና ከዛ አመስግን አልኩት። አዘጋጀ ነውና እንደሚመቸን አድርገን አዘጋጀ ነውና አመስግን ምናምን አልኩት። እና እሱ ሲያመሰግን እንደዚህ ብሎ አመሰገነ። ጌታ ሆይ ይህንን ምግብ እኛ ስንበላው ሆዳችን ውስጥ የተመጣጠነ ምግብ እንድታደርግልን በጌታ በኢየሱስ ክርስቶስ ስም ብሎ ሲያመሰግን እኔ ወደኩኝ በሳቅ ማለት ነው። በቃ በህይወቴ በጣም የሳኩበት ቀን ያን ቀን አልረሳውም። እየተንፈራፈርኩ ምንድን ነው የሚያስቀኝ ይለኛል ማለት ነው። ከዛ ምጥን ሽሮ እኮ ነው አልኩት። Already አንተ ባትጸልይም ሽሮ ራሱ ምጥን ሽሮ ነው ተመጣጥኗልና እንደዛ ሳቅንበት። የሳቅነው ችግራችን ላይ ነው። ለምንድን ነው የሳቃችሁት ብትሉኝ እንደሚያልፍ ስለምናውቅ በቃ ያልፋል። Fun ለምን አናደርግበትም? አብሮን አይኖርም ችግሩ፣ አብሮን አይኖርም መከራው፣ አብሮን አይኖርም ረሃብ። ትላንትና ስነግራቸው ነበረ። ፈልጌ አጣሁኝ፣ አሁን ፈልጌ አጣሁኝ። እንደው እስኪ ለሆነ ቀን ብዬ 6 የአበሻ ቤት ሄጄ አጣሁኝ ሽሮ። ያኔ ባልስቅበት ኑሮ አስባችሁታል? ባማርርበት ኑሮ እንዴት ጌታ ሆይ እኔ አንተን እያገለገልኩ ለአንተ እየኖርኩ እንዴት ለእኔ የሚሆን ታጣለህ ብዬ ሀዘን ውስጥ ብቀመጥስ ኖሮ። እያንዳንዱ መንገዳችሁ ላይ ያለ ችግር እመኑኝ አብሯችሁ አይኖርም። የሚያልፍ ችግር ነው። የሚያልፍ መከራ ነው። የሚያልፍ ተግዳሮት ነው። ግን ምን እናርግበት? እንሳቅበት። ምን እናርግበት? እንደሚያልፍ ይግባል። አብሮ እንደማይኖር ይገባል። መንገደኛ እንደሆነ ይግባል። በቃ እኛ እኮ ለእንግድነት እንሄዳለን ሰው ቤት። በቃ ሄደህ እኮ መታወቂያ አታወጣም። በቃ እንግዳ ሆነህ ከሄድክ እንደ እንግዳ ነው የምትኖረው። ከክፍለ ሀገር አዲስ አበባ እንግዳ ከእናንተ ቤት ሲመጣ እስኪ ሪሞቱን አምጣ አይልህም፣ ቀይረው ምናምን አይልህም። የከፈትክለትን ነው የሚያየው። ለምን? እንግዳ ነው። ለሆኑ ቀኖች ነው የመጣው፣ ነዋሪ አይደለም። ገብቷችኋል? እንደፈለገ አይሆንም፣ እንደፈለገ አይሆንም። ስለዚህ ችግሮቻችን ነዋሪ አይደሉም።
ቋሚ ችግር አይደለም፣ ኃላፊ ነው፣ መንገደኛ ነው። የሚያልፉ ችግሮች ናቸው፣ የሚያልፉ መከራዎች ናቸው፣ የሚያልፉ ፈተናዎች ናቸው። በእነዚህ በሚያልፉ ፈተናዎቻችን ግን እግዚአብሔር ማክበር አለብን። እግዚአብሔር ማመስገን አለብን። ምን በማድረግ? ተስፋ ባልሆነው ጊዜ ተስፋ ይዞ በማመን። Okay። ሁለተኛው የ100 ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራ ማህፀን ምውት መሆኑን በእምነቱ ሳይደክም። አስምሩልኝ። ይችን በመጽሐፍ የምታነቡ ከኔ ጋር በመጽሐፍ ቅዱስ የምታነቡ በእምነቱ ሳይደክም የምትለውን አንብቡልኝ፣ አስምሩልኝ። በእምነቱ ምን ሳያደርግ? ሳይደክም። ተያያዥ ሀሳቦች ናቸው። የሚታየው ነገር ያሉት ነገሮች ሁሉ የሚያደክሙ ናቸው፣ የሚያደክሙ ናቸው። አብርሃም በሕይወቱ የገጠሙት ነገሮች 100 ዓመት ሆኗል፣ 100 ዓመት ሆኖታል። ሳራ 90 ዓመት ሆኗታል። የሚያየው በስጋ አይኑ በዚህ በፍጥረታዊ አይኑ የሚያየው ሁሉ የሚያደክም ነው፣ የሚያደክም። አብርሃም ግን ምን አየ ነው የሚለው? ሳይደክም በእምነቱ ተመለከተ። በሚያደክም ነገር ውስጥ እያለፈ የሚያየው ነገር ሁሉ የሚያደክም እየሆነ ሲያየው ያደክማል። አካሉን ሲያየው ያደክማል። የሳራን ማህፀን ሲያየው ደክሟል፣ ተሸብሽቧል። እንኳን ልጅ ሊይዝ ምንም ነገር ማድረግ አይችልም። ግን ሲያየው ይሄ ማህፀን የብዙዎች እናት፣ እንደ ምድር አሸዋ፣ እንደ ሰማይ ከዋክብት፣ እንደ ሰማይ ከዋክብት፣ እንደ ምድር አሸዋ የሆነ ዘር የሚወጣበት ምናምን ይላል። በስጋ አይኑ ቢያየው እምነቱ የለም። በስጋ አይኑ ቢያየው የሚያደክም ነው። በስጋ አይኑ ቢያየው ነገር ሁሉ ጨለማ ነው። የሚያደክመውን ሳይደክም ተመለከተው። ዛሬ የሚያደክማችሁ ነገር አለ። የሚያደክማችሁ በሽታ አለ። የሚያደክማችሁ ችግር አለ። የሚያደክማችሁ መከራ አለ። በእምነት ኃይል ሳትደክሙ ተመልከቱት። ሳይደክም በእምነቱ ተመለከተው። ሳይደክም። የሚያደክም ነገር ልይ ካልክ ሁሉ ነገር ያደክማል። ሁሉ ነገር መብላት ራሱ ያደክማል። ብዙ ነገሮች ያደክማሉ። ግን ከዛ ባሻገር ከሚያደክመው ነገር ባሻገር ያለውን ነገር ተመልከት። ሊያዝልህ ጉልበትህን ሊያሳጣ ከሚወጡት ነገሮች አልፈን እግዚአብሔር የተናገረውን ነገር እናስብ። እግዚአብሔር ተስፋ ሲሰጠን እኛን ታምኖ ሳይሆን ራሱን ታምኖ ነው። ለዚህ ነው የተስፋን ቃል የሰጠ የታመነ እንደሆነ ሳራ ስለቆጠረች የሚለው። ተስፋን የሰጠ የታመነ ነው። ኢየሱስ ጌታ ነው። የሚያደክም ነገር አለ በሕይወታችሁ? ከአብርሃም ሕይወት የምንማረው አንድ ነገር ነው። ሳይደክም በእምነቱ ምን አደረገ? ተመለከተ። ሳይደክም። ያደክማል ወይ? አዎ። ግን አልደከመም። ለምን? በእምነቱ ምን አደረገ? ሳይደክም ተመለከተ። ሃሌሉያ። ሳትደክሙ መመልከት ይሁንላችሁ፣ ይሁንላችሁ። እሺ፣ ሌላኛው ሳይደክም ተመለከተ። እችኛዋ በጣም ወሳኝ፣ ቅድም ስናመልክበት ከነበረው ሐሳብ ጋር፣ ስንዘምርበት ከነበረው ሐሳብ ጋር በጣም የሚቆራኝና የሚያያዝ ነገር ነው። ይሄኛው ምንድን ነው የሚለው? ለእግዚአብሔር ክብር እየሰጠ። እችን እስኪ በሉልኝ፣ አንድ ሰው ቢልልኝ ደስ ይለኛል። ለእግዚአብሔር ክብር እየሰጠ።
ለእግዚአብሔር ክብር እየሰጠ።
ለእግዚአብሔር ክብር እየሰጠ።
ይኸውላችሁ፣
ለእግዚአብሔር ክብር እየሰጠ።
አሜን። ይኸውላችሁ ምን ማለት መሰላችሁ? አሁን ከላይ ተዋረዱን እዩት። እያለፈበት ያለበትን መንገድ እዩት። ተስፋ ያልሆነ ጊዜ ገጥሞታል። ተስፋ ቃሉ ተስፋ ባልሆነ ጊዜ ተፈትኗል። ከዛ የሚያደክም ነገር ገጥሞታል። የሚያዝሉ ነገሮች ናቸው ዙሪያ ያሉት። የእሱ ዕድሜ 100 ዓመት ደርሷል።
ነገሮች የማይሆኑበት ምዕራፍ ላይ ደርሶበታል። እነዚህ ነገሮች በሙሉ የሚያደክሙ ናቸው። እነዚህ ነገሮች ሁሉ የሚያዝሉ ናቸው። በዛ ወቅት አብርሃም ታዲያ ምን አደረገ? የአብርሃም ድርሻ ምንድን ነው? ከሱ የሚጠበቀውን ነገር ምን አደረገ ብለን ስንል ምንድን ነው የሚነግረን? ለእግዚአብሔር ክብር እየሰጠ፣ በሌላ ቋንቋ ምን እያለ መሰላችሁ? እያመሰገነ። ሃሌሉያ። መቼ? በሚያደክም ምዕራፍ፣ መቼ? ተስፋ ባልሆነ ጊዜ። ብዙዎቻችን የምንቸገርበት ነገር ምስጋናችንን ወይም እግዚአብሔርን ለማመስገን የምንይዘው ቀነ ቀጠሮ አለ። ቆይ ይሳካልኝ፣ ቆይ ይሁንልኝ፣ ቆይ የሆነ ነገር ሲሆን እንደው ከዚህ ነገር ልውጣ እንጂ ለማመስገን ቀነ ቀጠሮ ነው የምንይዘው። እግዚአብሔርን ለማመስገን አንዳንድ ጊዜ ምን ያስፈልጋል? የማይነጣጠሉ ልክ እንደ ሳንቲም ጎፈርና ሰው እንደሚባለው እምነትና ምስጋና በጣም የማይነጣጠሉ፣ የትኛውም የእምነት አስተምህሮት ውስጥ ታገኙታላችሁ ምስጋና። በቃ ስለ እምነት ተነግሮ ስለ ምስጋና አለመወራት አይችልም። መገለጫው እሱ ስለሆነ ነው። በቃ አንድ ሰው ያምናል አያምንም እንኳን እግዚአብሔር እኔ ራሱ የምለየው ሰውየው እንዴት ነው ምስጋና ላይ ያለው አቋም ብዬ ነው። እንዴት ነው ሲያመሰግን፣ ነገሮች ሲገጥሙት እንዴት ነው የሚፈታው? ለተፈጠረበት ችግር ምን አይነት ምላሽ ነው የሚሰጠው? ምስጋና ላይ ያለው አቋም እምነቱን ይወስነዋል። ገብቷችኋል? እነዛ 10 ሰላዮች እና ኢያሱና ካሌብ 12ቱ ሰላዮች ምድሪቱን ሰልለው ሲመጡ አንድ አይነት ነገር ነው ያዩት። አንድ አይነት ነገር ነው ያዩት። ካሌብና ኢያሱ እምነታቸው የመሰረቱት ያዩት ሂደው አይተውት የመጡት ነገር ላይ ሳይሆን እግዚአብሔር ላይ ነው የመሰረቱት። አምላካችን እግዚአብሔር ስለወደደን አሉ አሳልፎ ይሰጠናል። እነዛኞቹ ደግሞ እምነታቸውን ያጡት ያዩት ነገር ላይ ነው። ረጃጅሞች ናቸው፣ ኔፍሌሞች ናቸው፣ የኤናቅ ልጆች ናቸው፣ ከተማይቱ ተቀጥራለች፣ እኛ በእነሱ ዓይን ፊት አንበጣ ነን፣ ስለዚህ አንችልም አሉ። አያችሁ፣ የሚያዩት ነገር አደከማቸው። የሚያዩት ነገር ተስፋቸውን ሁሉ አጠፋባቸው። ያዩት ነገር እግዚአብሔር ከነገራቸው ተስፋ በለጠባቸው። የገጠማቸው ችግር፣ የገጠማቸው መከራ፣ ፊት ለፊታቸው ያለ ከተማ፣ የተቀጠረው ከተማ፣ ያዩት ነገር እምነታቸውን አጠፋ። እነ ካሌብ ያዩትን ነገር አይተዋል። ሌሎቹ ያዩትን አይተዋል። ከተማው እንደተቀጠረ አይተዋል። ኔፍሌሞችን አይተዋል። የእናቅን ልጆች አይተዋል። ግን እንደዚህ ያሉ እግዚአብሔር ስለወደደን ሃሌሉያ አሳልፎ ይሰጠናል። እነዛስ እግዚአብሔር ማርና ወተት ታፈሳለች ብሎ የነገረን ምድር ምድሪቱ ሰው በላ ነች አሉ። ልዩነታቸውን አያችሁ? አያችሁ? ከዛ ምን አደረጉ ነው የሚለው? እስራኤልም አንጎራጎሩ፣ በእግዚአብሔር ላይ አጉረመረሙ። በቃ ሁልጊዜ ምን ማለት መሰላችሁ? ወደ ሰው ህይወት፣ ወደኛ ህይወት ማጉረምረም ሲገባ ምስጋና ስፍራ እየለቀቀ ነው። ይሄ ጎን ጠጋ በልልኝ ምናምን ልክ ታክሲ ላይ እንደምናደርገው መኪና ላይ ጠጋ በልልኝ ልቀመጥ እንደምንለው ተጠጋግተው አይቀመጡም። አንድ ቤት ውስጥ አይኖሩም። አንደኛው ሲገባ አንደኛው ስፍራውን ይለቃል፣ ስፍራውን ይለቃል። ስለዚህ ማጉረምረም ወደ ሰው ህይወት ውስጥ ከገባ እመኑኝ፣ በፀሐዩ ያጉረመርማል፣ በዝናቡ ያጉረመርማል፣ በበረዶው ያጉረመርማል፣ በስራው ባለቃው ያጉረመርማል፣ በገጠሙት በቃ ምንም አይነት ደስታ የሚባል ነገር በህይወቱ ላይ አይኖርም። ይወስድበታል። ሊደሰትበት የሚገባውን ነገር እንኳን ሳይቀር የምሬቱ ምክንያት ነው የሚሆነው። ስራ መብዛቱ ለሱ ምሬት ይሆናል። እዛ ጋ እኮ ስራ አጥቶ ብዙ የሚንከራተት ሰው አለ። ጾም ጸሎት የገባ ሰው አለ። ማግኘቱም ማጣቱም ምሬት ነው የሚሆንበት። ስለዚህ እሺ ቀላል ቀላል መጽሐፍ ቅዱሳዊ ምሳሌ ላሳያችሁ። እምነትና ፍርሃት እንዴት አብረው እንደማይሄዱ ምስጋናና ማጉረምረም እንዴት አብረው እንደማይሄዱ ነው እያየን ያለነው። ጴጥሮስ አንተ ከሆንክ እዘዘኝ አለው ጌታ ኢየሱስን። ኢየሱስ አንድ ፊደል ነገረው፣ ና አለው። እኔ ነኝ ና አለው። ጴጥሮስ ከታንኳ ወርዶ መሬቱን ሲረግጥ ወይ ባህሩን ሲረግጥ እንደ መሬት ነው የረገጠው። ምክንያቱም ኢየሱስ ያለውን ቃል አምኖ ነው ከታንኳ የወረደው። መራመድ ሲጀምር ኢየሱስ በነገረው ቃል አምኖ ነው የወረደው። ከቅጽበት በኋላ ግን እየተራመደ ያለው ውሃ ላይ እንደሆነ አእምሮ ነገረው። ውሃ ደግሞ የሚራመዱበት አካል እንዳልሆነ ያውቃል። የኖረው ከውሃ ጋር ነው፣ አሳ አጥማጅ ነው። ያኔ ልክ ኢየሱስ ና የሚለውን ቃል አምኖ ሲራመድ ወደ ውስጡ የገባው እምነት እየወጣ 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 ፍርሃት ቦታውን እየተቆጣጠረ ሲሄድ ምን ማድረግ ጀመረ ነው የሚለው መጽሐፍ ቅዱስ። ጴጥሮስም መስጠም ጀመረ ነው የሚለን። መራመድ ጀመረ ብሎ የጀመረልን ቃል መስጠም ጀመረ ብሎ ነው የሚቀጥልን። ለምን አትሉኝም? ሁለቱ አንድ ቤት ውስጥ መኖር ስለማይችሉ። ፍርሃት የገባ ቀን እምነት ይወጣል። እምነት የገባ ቀን ፍርሃት ይወጣል። ተቻችሎ አይኖሩም። ደባል ሆኖ አይኖሩም። ስለዚህ በአንድ ሰው ሕይወት ውስጥ ማጉረምረም ዘልቆ ከገባ ምስጋና መግባት አይችልም። Already ሰውየው ሕይወቱን ማጉረምረም ተቆጣጥሮታል። ለዚህ ነው 40 ዓመት እግዚአብሔርን አማረሩት። እስከ መቼ ነው የማያምኑብኝ አለ እግዚአብሔር ራሱ። ማመስገን አቃታቸው። ባህር ተከፍሎ አመስግነው ማራ ሲሆን ያማራሉ። ምድረ በዳ ሲሆን እግዚአብሔር ስጋ ሊሰጠን ይችላል ወይ ብለው እንደገና ይነሳሉ። ታምራቱ ይጠፋባቸዋል፣ ድንቁ ይጠፋባቸዋል። የትላንትና እግዚአብሔር በጸና እጅ በተዘረጋ ክንድ ከግብፅ ከባርነት ቤት ያወጣቸውን አምላካቸውን እግዚአብሔር ይረሱታል። ስለዚህ ምንድን ነው እያልኳቸው ያለሁት? ለእግዚአብሔር ክብር እየሰጠ ሲለን እያመሰገነ ያለፈበት ህይወት እየኖረበት ያለው ህይወት እንዲያመሰግን የሚያደርግ ነው ወይ? አይደለም። ተነግሮት የብዙ አሕዛብ አባት ትሆናለህ ተብሎት ምንም የሌለው ሰው፣ ጭራሽ ወራሽ በቤቱ እያደገ ያለበት ሰው ነው። ኤልኤዘር የደማስቆ ሰው በቤቱ እያደገ ነው። ነገ አድጎ ይወርሰኛል የሚለው ፍርሃት በቤቱ እያፈራ ነው። እግዚአብሔርን እንዲያመሰግን የሚያደርግ ምክንያት አይደለም አብርሃም ቤት ውስጥ ያለው። ግን አብርሃም ምን አድርጎ አለፈው? ለእግዚአብሔር ክብር ሰጥቶ አለፈው። ተስፋ አላችሁ? ከእግዚአብሔር የሰማችሁት ቃል አለ? ኪዳን አላችሁ? እግዚአብሔር ብሎኛል የምትሉት ነገር አለ? እግዚአብሔርን በማክበር ጠብቁት። ማፍጠኛ መንገድ ነው የምነግራችሁ። ብዙ ሰው ጌታ እኮ ብሎኛል ግን ይኸው በቃ ስንት ዓመቴ የሚሉ ሰዎች አሉ። የማፍጠኛው መንገድ ነው የምነግራችሁ። ተስፋችሁ የሚፈጥንበት መንገድ፣ ተስፋችሁ በፍጥነት ወደሚፈጸምበት ምዕራፍ የሚደርስበት መንገድ። ለምን እንደዚህ እንደምላችሁ ታውቃላችሁ? ማጉረምረም መንገድን ያስረዝማል፣ ይረዝማል። በማጉረምረም ህይወት ውስጥ ስናልፍ እግዚአብሔር የተናገረው ቃል በጊዜው እንዳይፈጸም እናስረዝመዋለን። ማጉረምረም ማለት እንደው አሜሪካ ስለምትኖሩ ብዙዎቻችሁ highway ውስጥ እየነዳ መንገድ እንደሳተ ሰው በሉት። ምናልባት ሌላ ከተማ ሊገኝ ይችላል። መንገድ ስታችሁ ሄዳችሁ የምታውቁ ሰዎች ራሳችሁን አሁን ጠይቁ። የሆነ ቦታ ላይ ደርሳችሁ ዋጋ ከፍላችሁ የቤንዚን የምናምን የድካም የምናምን ብዙ ነገር ያላሰባችሁትን ወጪ አውጥታችሁ ነው የምትመለሱት። አንዴ እኮ ነው የሳታችኋት። ምናልባት ስልክ እያወራችሁ፣ ምናልባት ረስታችሁ፣ ምናልባት ሀሳብ ይዟችሁ በሆነች ቅጽበት በሆነች micro second ውስጥ አንዴ የሳታችኋት መንገድ ሌላ state ሊያደርሳችሁ ይችላል። ወይ ሌላ የመውጫ መንገድ እስክታገኙ ድረስ ብዙ ርቀት ልትነዱ ትችላላችሁ። ማጉረምረም የዚህን ያክል ነው መንገድ የሚያስተው። አንዴ ሳትከው አይደል ሁለተኛ እድል ሆኖ ወደ ህይወት እስኪመጣ ድረስ ዋጋ ያስከፍላል። መንገድ የሚረዝመው ለዛ ነው። እግዚአብሔር ስለ ተስፋ ቃሉ ታማኝ ስለሆነ ሊፈጽም ይመጣል። ግን ዘግይቶ ነው የሚመጣው።
አንዴ የሰጠህን ነገር በቀላሉ ልትሰብረው፣ በቀላሉ ከህይወት ሊጠፋ ይችላል። ሙሴ ጽላቱን ሰበረው፣ ተናዶ ተቆጥቶ ምናምን ሰበረው። ሁለተኛ እድል ጽላት ወደ ሙሴ ህይወት ሲመጣ ግን ሁለት ድንጋይ ሂድና ፈልገህ ጠርበህ አስተካክለህ አምጣ። ተጠርቦ የተሰጠው ድንጋይ፣ አይ የመጀመሪያውን እግዚአብሔር ጠርቦ ነው የሰጠው፣ አስተካክሎ ቀርጾ ነው የሰጠው። ሲሰብረው ግን ምንድን ነው የሆነው? ሂድና ጠርበህ አምጣ ነው የተባለው። ዋጋ የሚከፍልበት ነገር ውስጥ ነው የገባው። ያ በቀላሉ የተሰጠው እድል፣ ያ በቀላሉ ነገሮችን ሊያስፈጽምበት የሚችለውን እድል በብዙ ዋጋ መክፈል በህይወቱ ላይ ሲሆን እናያለን። ስለዚህ ምን እያደረግን እንኑር? ስለ ተስፋ አይተናል፣ ስለ እምነት አይተናል፣ የሚያደክሙ ነገሮች አይተናል፣ ተስፋ ባልሆነ ጊዜ አይተናል። እነዚህ ነገሮች ሁሉ እያሉ እንዴት ነው መኖር ያለብን ካልን አብርሃም እንዴት ነው የኖረው? እያየን ያለው አብርሃምን ስለሆነ ለእግዚአብሔር ክብር እየሰጠ መቼ? ተስፋ ባልሆነው ጊዜ። ተስፋችሁ ተስፋ ባልሆነው ጊዜ ይፈተናል። ያኔ ለእግዚአብሔር ክብር መስጠት ጥሩ ምሳሌ የሚሆንልን ኢዮብ ነው አይደል? የእግዚአብሔር ስም ብሩክ ይሁን አለ። ተስፋ ባልሆነው ጊዜ እግዚአብሔርን አመሰገነ። ነገር ጠፍቷል እኮ ነው የተባለው። እኔ ይገርመኛል። አንዱ ወረኛም አምልጦ መጣ ይላል። እንደገና ሌላ ወረኛ አምልጦ መጣ ይላል። ሁሉም አልቆ ወረኞቹ እንዴት አምልጠው እንደሚመጡ እግዚአብሔር ይወቀው። ግን መጣና እንደዚህ ያለው፣ የእግዚአብሔር እሳት ወረደች፣ አህዮችንና ግመሎችን በላች አለው። የእግዚአብሔር እሳት አስባችሁታል? አንተ የምታመልከው አምላክ የምታመልከው እግዚአብሔር እሳት ልኮ በጎችን በላ አለው። በሌላ ቋንቋ ምን እያለው መሰላችሁ? ስደበው፣ መጠበቅ ካልቻለ እግዚአብሔርን እያመለከው ጌታ ጌታ እያልክ ጌታ ያንተን ነገር መጠበቅ ካልቻለ ምን ታደርጋለህ? ስደበውና ሙት እያለው ነው። ከአንዳንድ ንግግሮች ጀርባ ማን እንዳለ ካላወቅን ምናልባት ጠላት ሊጠቀምበት ይችላል በዛ መንገድ ላይ። ኢዮብ ግን ምን አለ? ውሂ እሳት ላካው እግዚአብሔር እሳት ልኮ በጎቹን በላቸው። አዎ መጀመሪያም እኮ የኔ አልነበሩም አለ። መጀመሪያም እኮ እሱ ነው የሰጠኝ፣ እሱ ሰጥቶኝ ወሰዳቸው አለ። አዎ እግዚአብሔር ይባረካል። ምን አይነት መረዳት ነው! ስመጣ እኮ ምንም ይዤ አልመጣሁም አለ። ስመጣ ራቁቴን ነው የመጣሁት አለ። ስሄድም ይዤ የምሄደው ነገር የለም አለ። ያስፈልግሃል ብሎ የሰጠኝ እሱ ነው። አያስፈልግህም ብሎ ወሰደው። ስለዚህ የእግዚአብሔር ስም የተባረከ ይሁን። ለእግዚአብሔር ክብር እየሰጠ ማለት ይሄ ነው። ለእግዚአብሔር ክብር እየሰጠ የሚለው እሱ ነው። ተስፋ ባልሆነው ጊዜ ለእግዚአብሔር ክብር መስጠት መቻል። ተስፋ በሆነው ጊዜማ ማንም ሰው ያመሰግናል። እንኳን የራሳችን የሌሎች ምስጋና ፕሮግራም ሄደን እንዘል የለ አደረገላት ታምር፣ አይ እንደዚህ ሆነ ጌታ ነገሯን አስተካከለ ምናምን ብለን እኮ እናመሰግናለን። ተስፋ በሆነው ጊዜ ማንም ሰው ያመሰግናል። ተውት እኛን እሰይ ስለቴ ሰመረ ብለው ሰዎች ቁልቢ ይሄዳሉ። ለሆነላቸው ነገር ምላሽ ሊሰጡ ጠንቋይ ቤት ይሄዳሉ። ገላታ ገላታ ያረክልኝ ሆኗል ብለው ስለታቸውን ይፈጽማሉ። ክርስትና ውስጥ ለየት የሚያደርገው ነገር ምንድን ነው ካላችሁኝ፣ ተስፋ ባልሆነው ጊዜ ለእግዚአብሔር ክብር መስጠት። እምነታችን በሚፈተንበት ጊዜ፣ ነገሮች የጨለሙ በሚመስልበት ጊዜ፣ በተነገረን ተቃራኒ እየሄድን በሚመስልበት በዛ የህይወት ምዕራፍ ውስጥ እያለፍን ተስፋ ባልሆነው ጊዜ ተስፋ ይዞ ማመን፣ ከዛስ ሳይደክሙ መጠበቅ፣ ከዛስ ለእግዚአብሔር ክብር መስጠት። ለእግዚአብሔር ክብር መስጠት ማለት ምንድነው ብያችኋለሁ። በቅንፍ ምስጋና፣ እግዚአብሔርን እያመሰገኑ መጠበቅ፣ እግዚአብሔርን እያከበሩ መጠበቅ፣ በምሬት ውስጥ ሳይሆኑ መጠበቅ፣ ተስፋውን እያሰቡ መጠበቅ፣ እግዚአብሔር የተናገረውን ነገር እያሰቡ መጠበቅ። እነዚህ ነገሮች ወሳኞች ናቸው ለህይወታችን። እነዚህ ነገሮች ጠቃሚዎች ናቸው ለህይወታችን። ተስፋ ቃል አላችሁ፣ እውነት ነው። ከጌታ የሰማችሁት ነገር አለ። ጌታ ያላችሁ ነገር አለ። የምትጠብቁት ነገር አለ። ታዲያ እንዴት ነው የምንጠብቀው? በምን መንገድ እንጠብቅ? እንዴት እንጠብቅ ለምትሉ ለእግዚአብሔር ክብር እየሰጠን እንጠብቅ። እያመሰገንን እንጠብቅ። አንዲት እህት ስራ ተወዳደረችና ኢትዮጵያ ውስጥ ከሷ አቅም በታች ያሉ አብረዋት ስራ ያመለከቱ ሰዎች አለፉና እሷ ቀረች እና አዘነች። ጌታ ሆይ እኔ አንተን እያመለኩ እነሱ አማልክቶቻቸውን እያመለኩ እንዴት እቀደማለሁ አለች። የ1,000 ብር ደሞዝ ነበር በዛኔ፣ 1,000 ብር ብዙ ነበር። ተቀደመች እና ቤት መጥታ በቃ ቃል የለኝም ጌታ ሆይ ታዘብኩ አለች። ለሁለተኛ ጊዜ ሌላ ስራ ተወዳደረች። የ3,000 ብር ስራ ነበረ። አሁንም ሌሎች ቀደሟት። እያለቀሰች መጥታ እንደ ልማዷ ምንም አልልም ጌታ ሆይ በፊትህ ታዝቤያለሁ አለች። ሶስተኛ ጊዜ World Vision አንድ ስራ ውድድር አመጣና ሄዳ ተወዳደረች። አንደኛ ወጥታ በ10,000 ብር ደሞዝ ተቀጠረች። እና መጣች ቤቷ እንደ ልማዷ ጌታ ሆይ ታዘብከኝ አለችው። አያችሁ፣ የሆኑ እድሎች ነበሩ ጌታን የታዘበችበት፣ የሆነ እድል ደግሞ ነበረ ጌታ የታዘባት። ስለዚህ በህይወታችን ውስጥ የሚያልፉ ችግሮች አሉ። ምሬትን አናምጣባቸው። ነገ ምስክርነት መሆን ይችላሉ። ምስክርነት የሚሆኑት ግን ካላማረርንባቸው ነው። ምስክርነት የሚሆኑት ግን እግዚአብሔርን ካመሰገንባቸው ነው። ምስክርነት የሚሆኑት ግን ለሌሎች ይሆናሉ ብለን አስበን እግዚአብሔርን ስናከብርባቸው ነው። ገብቷችኋል? በምሬት በምን በምን ብለን አልፈንባቸው እግዚአብሔር አሳልፎን የሆነ ምዕራፍ ውስጥ ስንገባ ለሌሎች ስንመክር ምናልባት ጸጸታችንን ነው ልናካፍል የምንችለው። እኔም እኮ እንዲህ ደርሶብኝ እንዲህ ብዬ አማርሬ ነበር ነው ልንል የምንችለው። አይዞ እግዚአብሔርን አመስግነው ለማለት ግን በዛ ህይወት ውስጥ ማለፍ ይጠይቃል። አልፌበታለሁ፣ ጌታ ረድቶኛል፣ እኔ በዛ መንገድ ውስጥ አልፌ እግዚአብሔርን አክብሬዋለሁ። ስለዚህ አሁን ያለበት ችግር ያልፋል ማለት እንችላለን። ባለንበት የሚያደክሙ ተስፋዎች በምናልፍባቸው የህይወት ምዕራፎች ውስጥ እግዚአብሔርን አክብረን ካለፍን በህይወት ዘመናችን ሁሉ ሕያዋን ምስክሮች እንሆናለን። ስለዚህ እዚህ ያለን ሁላችን ተስፋ ቃል ያለን ከጌታ የሰማን ጌታ ብሎኛል የምንል የጌታን ድምጽ የተለማመድን የጌታ ቃል በህይወታችን ያለን ኪዳን ያለን ተስፋ ያለን ቅዱሳን በምስጋና ተስፋችንን እንጠብቀው። ብሎኛል በማለት እንጠብቀው። እግዚአብሔር ታማኝ ነው በማለት እንጠብቀው። ለምን? ተስፋን ቃል የሰጠ የታመነ ስለሆነ። ተስፋን የሰጠ የታመነ ነው። የታመነ ነው። ተስፋን የተቀበለ ላይታመን ይችላል። ተስፋን የሰጠ ግን የታመነ ነው። ሃሌሉያ። ስለዚህ ይህንን ነው ማለት የምፈልገው። ዛሬ በውስጤ የሞላው ነገር ይሄ ነው። የሚያደክም ነገር በሕይወታችሁ ላይ ሲገጥም፣ ተስፋ የሚያስቆርጡ ነገሮች በሕይወታችሁ ላይ ሲገጥሙ፣ ተስፋ ባልሆነ ጊዜ ስትፈተኑ፣ የሚያደክም ነገር ሲገጥማችሁ እግዚአብሔርን በማክበር የተስፋ ቃሉ ሊፈጽም በሚችል በአምላክ ፊት እንቁም። የመጨረሻው እና የመጨረሻው ከዛ በኋላ ምንድነው የሚለው? ለእግዚአብሔር ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ። አሜን አሜን አሜን። የተሰጠውን ተስፋ ሊፈጽም እንዲችል አጥብቆ እየተረዳ በእምነቱ በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። አጥብቆ እየተረዳ በደመነፍስ አይደለም፣ በመረዳት ነው እምነታችን የሚመሰረተው። ትዝ ይላችኋል ስምዖን የሚባለው ሽማግሌው ነቢይ መጽናናት በጠፋበት ዘመን የእስራኤልን መጽናናት ይጠባበቅ ነበር ይላል። መጽናናት በጠፋበት ዘመን ምን እያደረገ ይላል? በመንፈስ ቅዱስ ተረድቶ ነበረ በጌታ የተቀባውን ሳያይ ሞት እንደማይሞት ይላል። አይ አጥብቆ ተረድቷል። ነገር ሁሉ ጨለማ ነው፣ እሱ ቤት ግን ተስፋ አለ። እሱ ጋር ግን ጭላንጭል ብርሃን አለች። ይመጣል ይላል። መሲሁ ይመጣል፣ እስራኤልን የሚቤዠው መስፍን ይመጣል ይላል።
መምጣት ብቻ አይደለም እቀበለዋለሁ፣ መቀበል ብቻ አይደለም አቅፈዋለሁ፣ ማቀፍ ብቻ አይደለም እግዚአብሔርን እባርክበታለሁ ይላል። አጥብቆ እየተረዳ በእግዚአብሔር ተስፋ ቃል አመነ እንጂ በተስፋ ቃሉ ላይ አልተጠራጠረም። ሃሌሉያ። ስለዚህ ይህንን ማድረግ ይሁንልን። ስሙ ይባረክ፣ ስሙ ይባረክ። ለእግዚአብሔር ክብር እየሰጠን ጌታን እያከበርን ሳንጠራጠር በእምነታችን በርትተን የተነገረልንን የተስፋ ቃል መውረስ ይሁንልን። ጌታ ይባረክ። ተባረኩ። ረጅም ሰዓት አወራሁኝ። ከእናንተ ደግሞ የተወሰኑ ነገሮች እንሰማና እንዘምርና ከዛ ወደ ጸሎታችን እንሸጋግራለን ማለት ነው። ጌታ ይባርካችሁ። ተባረኩ። መልእክቴን ጨርሻለሁ።